بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله إمام المتقين وقائد الغر المحجلين، صلى الله عليه وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ ወንድሞቼ፣ አባቶቼ፣ እናቶቼ እንደምን አላችሁልኝ? አልሐምዱሊላህ አዲሱን ወሳኙን ትምህርታችንን እየተማርን ነው። ዱንያ ላይ ከተውሂድ በመቀጠል ትልቋ ዒባዳ ሰላት ነች። ሰላቱ የተስተካከለ ሰው ዱንያውም አኼራውም የሚያምርበት ትልቅ እድል አለና ሁላችንም በተቻለ መጠን ጠንካራ ሰዎች ለመሆን እንሞክር። ቀደም ባሉት ሶስት ክፍሎቻችን እንግዲህ እንዳየነው ሰላት የራሱ ቅድመ ዝግጅት ያስፈልገዋል። ሰው ልጅ ጧት ቁርሱን ለመብላት ሲነሳ ቅድመ ዝግጅት ያስፈልገዋል። በመጀመሪያ ለቁርሱ የሚያስፈልጉ ነገሮችን ያዘጋጃል። የሚበሰል ከሆነ ያበስላል፣ የሚሰራ ከሆነ ይሰራል፣ ይበላል። ቅድመ ዝግጅት ያስፈልገዋል። እንደተነሳ ዝም ብሎ አይበላም፣ ምናልባት ተዘጋጅቶ ካልጠበቀው በቀር ማለት ነው። ሰላት ላይ ግን አይሰራም። ሰላት የራሱ የሆነ ቅድመ ዝግጅቶች አሏቸው። እዚያ ቅድመ ዝግጅቱ ላይ ከተበላሸ ሰላታችን የሚበላሽበት እድል ሊፈጠር ስለሚችል ትልቅ ጥንቃቄ ያስፈልገዋል። እንግዲህ ቀደም ባሉት ፕሮግራሞቻችን የሽንት ቤት አጠቃቀም ስነ ስርዓቶችን አይተናል። ዛሬ ደግሞ በተከታታይ በቀሩን ሶስት ፕሮግራሞች ሱነኑል ፊጥራ የተባሉትን ወሳኝ ነጥቦች እናያለን። ሁሉም ነቢያቶች በሱናነት የተገበሯቸው ባህሪያቶች ናቸው። ሱነኑል ፊጥራ معنى الفطرة ذهب أكثر العلماء إلى أنها السنة وقيل هي الدين። እንግዲህ ሱነኑል ፊጥራ ሲባል ሱና ናቸው ያሉ አሉ። እንደዚሁም ደግሞ ከዲን አንድ ክፍል ናቸው ብለው የጠቀለሉትም አሉ ማለት ነው። ወሱሚየት ሱነኑል ፊጥራ አይ ኺሳሉል ፊጥራ የተባለችው ተፈጥሯዊ ባህሪ የተባለችበት ምክንያት ሊአነ ፋዒለሃ የተሲፉ ቢልፊጥረቲ አለቲ ፈጠረሃ አላሁ ዐለይሃ አልዒባድ፣ አላህ ሱብሓነሁ ወተዓላ ባሪያዎችን የፈጠረበት ተፈጥሯዊ ባህሪ በመሆኑ በዚህ ስለሚገለጹ ነው ማለት ነው። ወሐተሁም ዐለይሃ ወደ እነዚያም አላህ ጉትጎት አድርጓል። ወስተሐበሃ ለሁም ሊየኩኑ ዐላ አክመሊ ሲፋት ወአሽረፊሃ፣ አላህ ወዶታል ይሄንን ባህሪ። በዚህም ባህሪ በዚች ታላቅ ባህሪ ሙሉ በሆነች ባህሪም እንዲታዩ አላህ ስለሚፈልግ ኺሳሉል ፊጥራ ሱነኑል ፊጥራ ተባለች ማለት ነው። ሊየኩኑ ዐላ አጅመሊ ሀይአቲን ወአሕሰኒ ኺልቃ፣ ባማረ ባህሪ ላይ ባማረ በጸዳ ተፈጥሮ ላይ እንዲሆኑ የሰው ልጆች አላህ ስለፈለገ ሱነኑል ፊጥራ ብሎ ሰየማቸው ማለት ነው። እነማን እነማን እንደሆኑ ኢንሻአላህ እንመጣበታለን። ወሂየ ሱነቱል ቀዲመቱ ለቲ እኽታረሃ አልአንቢያኡ፣ ነቢያቶች ሁሉም የመረጡትና ኢቲፋቅ ያደረጉበት ነው። ሁሉም ነቢያቶች ማለት ነው። ሱነኑል ሙርሰሊን በመባል ይታወቃሉ። የመልእክተኞች የሁሉም መልእክተኞች ሱና ናቸው። እነማን እንደሆኑ ኢንሻአላህ እንመጣለን ማለት ነው። ወተፈቀት ዐለይሃ ሸራኢዓ ወሃዚሂ ልኺሳል፣ በእነዚህ መለያ ባህሪያቶች ሁሉም ነቢያቶች ሁሉም ሸሪዓ መንገዱ አድርጎት አልፏል ማለት ነው። ሁሉም ነቢያቶች እነዚህ እነማን እንደሆኑ ኢንሻአላህ ነቢዩ ዓለይሂ ሰላቱ ወሰላም በስፋት ያብራሩበት እድል አለ ማለት ነው። وقد ورد بيان سنن الفطرة في أحاديث النبوي صلى الله عليه وسلم. فعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: خمس من الفطرة. አምስት ከተፈጥሮ ነው ይላል ነቢዩ ዓለይሂ ሰላቱ ወሰላም። አምስት ተፈጥሯዊ ባህሪ ነው፣ ሁሉም ነቢያቶች አጽድቀውታል ይላሉ። አንደኛ አልኢስቲሕዳዱ መላጨት ማለት ነው። ሀፍረተ ገላን ብብት አካባቢ ያሉ ጸጉሮችን መላጨት ማለት ነው። ወልኺታኑ መገረዝ፣ ወቀስ ሻሪብ ቀድሞ ቀመስን ማሳጠር፣ ወነትፉል ኢብጢ የብብት ጸጉርን መንጨት፣ ወተቅሊሙል አዛፊር ጥፍርን መቁረጥ። እነዚህ አምስቱ በአቡ ሁረይራ የመጡ ናቸው ማለት ነው። አዒሻ እናታችን ባስተላለፉት ሐዲስ ደግሞ ረዋሁ አሕመድ፣ ነሳኢና ትርሚዚ በዘገቡት ሐዲስ፣ የላይኛው ቡኻሪና ሙስሊም ላይ የተቀመጠ ነው የአቡ ሁረይራ አምስቱ። አዒሻ ደግሞ ረዲየላሁ ዐንሁማ ወደ 10 አካባቢ ያደርሷቸዋል። وعن عائشة رضي الله عنهما قالت: قال رسول الله صلى الله عليه وسلم: عشر من الفطرة. 10 ተፈጥሯዊ ባህሪያቶች አሉ ይላሉ። 10 ነገሮች ከፊጥራ ከተፈጥሯዊ ባህሪያቶች ናቸው ይላሉ። ቀሱ ሻሪብ ቀድሞ ቀመስን እዚህ ከንፈር ላይ ላይኛው ከንፈር ላይ ያለን ጸጉር ማሳጠር፣ ወኢዕፋኡ ሊሕያ ጺምን መልቀቅ ማሳደግ፣ ወሲዋኩ ሲዋክ መጠቀም መፋቂያ፣ ወስቲንሻቁል ማእ ወደ አፍንጫ ውሃ መሳብ በውዱእ ጊዜ፣ ወቀሱ ልአዛፊር ጥፍርን መቁረጥ፣ ወገስሉል በራጅም የጣቶቻችንን ከላይ በኩል ያለውን በደንብ አድርጎ ውስጡን ክፍተቶቹን ውሃ እንዲነካው አድርጎ ማጠብ ነው። ወነትፉል ኢብጢ የብብት ጸጉርን መንቀል ወይም መንጨት፣ ወሐልቁል ዓነቲ ሐፍረተ ገላን መላጨት ቅድም እስቲሕዳድ ያልነው ማለት ነው። ወንቲቃሱል ማኢ የዕኒ አልእስቲንጃ እስቲንጃ ነው አሉ። ቃለ ሙስዓብ الراوي الحديث ونسيت العشرة إلا أن تكون المضمضة። እንግዲህ ዘጠኞቹን ከላይ እንግዲህ በአይሻ ሐዲስ ተገልጾ ነበር። 10ኛው መድመዳ ይሆናል ብዬ አስባለሁ ይላል። እንግዲህ 10ሩ እነዚህ በሁሉም ነቢያቶች ዘንድ የጸደቁ ተፈጥሯዊ ሸሪዓው የሚደግፋቸው ባህሪያቶች ናቸው ማለት ነው። እኛም እንደ ሙስሊም እነዚህን ሱነኑል ፊጥራ የተባሉትን የሁሉም ነቢያቶች ሱና መተግበር ያስፈልጋል ማለት ነው። እንደ ሙስሊም እነዚህ ተግባራቶች ከሶላት በፊት አብዛኛዎቹ የምንተገብራቸው የነቢዩ ዓለይሂ ሰላቱ ወሰላም ሱና ናቸው ማለት ነው። እንግዲህ አንድ ባንድ ኢንሻአላህ እንመለከታለን ማለት ነው። አወለን ቀሱ ሻሪብ፣ የመጀመሪያው ቀድሞ ቀመስን ማሳጠር ነው። ቀሱ ሻሪብ፣ ሻሪብ የተባለበት ምክንያት ቀድሞ የሚጠጣ ነገርን ይገባል። አይታችሁት ከሆነ በተለይ ወንዶች ላይ ነው ይሄ ብዙ ጊዜ የሚታየው። ላይኛው ከንፈር ላይ ጺም ይኖራል። በተለይ የሁዳዎች ፈረንጆች በጣም ያሳድጉታል። ስለዚህ ውሃ ለመጠጣት ወይም ሌላ ትኩስ ነገር፣ ሻይ ነገር፣ ብቻ ፈሳሽ ነገር በብርጭቆም ይሁን በኩባያ አድርገን ልንጠጣ ስንሞክር ቀድሞ ውሃው ወደ ከንፈራችን እቃው ወደ ከንፈራችን ከማስገባታችን በፊት ቀድሞ ያ ጺም ያ ጸጉር ይገባል። ለዛ ነው ቀድሞ ቀመስ የተባለው። ስለዚህ ያንን ማሳጠር ያስፈልጋል እንደ ሙስሊም ማለት ነው። ሙሉ በሙሉ መላጨት ሳይሆን ማሳጠር። ሱናው ይሄ ነው። ቀስ ነው ያለው፣ ሐልቅ አላለም። ሐልቁ ሻሪብ ሳይሆን ቀሱ ሻሪብ ነው፣ ማሳጠር ነው። አንዳንድ ወንድሞቻችን ሙሉ በሙሉ የሚላጩት አለ። ያ መሆን የለበትም ማለት ነው። እንግዲህ ይህንን ማሳጠር እንዳለብን ነቢዩ ዓለይሂ ሰላቱ ወሰላም ዘይድ ብኑ አርቀም ባስተላለፈው ሐዲስ ላይ ምን ይላሉ? ሰሒሕ በሆነ ሐዲስ ረዋሁ አሕመድ፣ ነሰኢ እና ትርሚዚ በዘገቡት ሐዲስ فعن زيد بن أرقم رضي الله عنه قال: قال رسول الله صلى الله عليه وسلم: من لم يأخذ من شاربه فليس منا ይላል ነቢዩ ዓለይሂ ሰላቱ ወሰላም። ቀድሞ ቀመሱን ያልቆረጠ ያላሳጠረ ከኛ አይደለም ብለዋልና እንግዲህ ሴት እህቶቻችን ያው ብዙ ጊዜ ይሄ ነገር አይመለከታችሁም። ነገር ግን የባሎቻችሁ ማጠር እንዳለበት ልናስተምር፣ ቤተሰቦቻችንን ልናስተምር፣ ወንድሞቻችን አባቶቻችንም ይሄን ተግባር የነቢዩ ዓለይሂ ሰላቱ ወሰላም ሱና ነውና ልንተገብረው ይገባል ማለት ነው። ሌላው ሁለተኛው ማስረጃ وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم جزوا الشوارب وأرخوا اللحى خالفوا المجوس ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙስሊምና ኢማሙ አሕመድ በዘገቡት ሐዲስ ላይ ቀድሞ ቀመስን አሳጥሩ፣ ጺምን ደግሞ ልቀቁት፣ አትንኩት፣ ይደግ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። خالفوا المجوስ መጁሶችን፣ እሳት አምላኪዎችን፣ የሁዳዎችን ተቃረኗቸው፣ የእነርሱ ተቃራኒ ሁኑ። እነርሱ ጺምን ላጭተው ከላይ ቀድሞ ቀመስን እንዳለ ይተውታል ማለት ነው። አላሁ አክበር። ስለዚህ ሙስሊሞች ደግሞ የእነርሱ ተቃራኒ መሆን አለባችሁ፣ ሱናው ይሄ ነው ይሉናልና ይሄ ተግባር ከሁላችንም ይጠበቃል ማለት ነው። ሁለተኛው ሱነኑል ፊጥራ ثانيا ኢዕፋኡ ሊሕያ ጺምን መልቀቅ ማሳደግ ማለት ነው። የጅቡ ኢዕፋኡሃ እንዳለች እንደነበረች እያደገች እየለመለመች እንድታድግ መተው ግድ ነው ማለት ነው። ወየሕሩሙ ሐልቁሃ ጺምን መላጨት ሐራም ነው። አላህን ፍራ ወንድሜ፣ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ጺም የወሃብያ ምልክት አይደለም። ጺም የነቢዩ ዓለይሂ ሰላቱ ወሰላም የሰለፎቻችን ምልክት ነው። የአክራሪነት ምልክት አይደለም ጺም ማሳደግ። ወላሂ ሱመ ወላሂ የነቢዩ ዓለይሂ ሰላቱ ወሰላም ዲን ምልክት ነው። ነቢዩ ዓለይሂ ሰላቱ ወሰላም ጺማቸውን ላጭተው አያውቁም። لورود الأمر بإطلاقها بعبارات مختلفة نحو اعفوا أوفوا أرخوا وفروا። እነዚህ ሁሉ ትዕዛዝን ነው የሚያመለክቱት። አሳድጉ፣ እንዳለ ልቀቁት፣ አትንኩት፣ ይዳብር፣ ይደግ እያሉ ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ ቃላቶች ተጠቅመው ነግረውናል። ወልአምሩ ዩፊዱ ልውጁብ ወልአምሩ ዩፊዱ አልውጁብ። ስለዚህ ትዕዛዙ አርኹ፣ ወፊሩ፣ አርኹ፣ ወፊሩ፣ ኢዕፉ፣ አውፉ ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ትዕዛዝ ነው። ልቀቁት፣ ይደግ፣ ተውት ሲሉ ነቢዩ ዓለይሂ ሰላቱ ወሰላም እንዳንነካው እየከለከሉን ነውና ጺምን ማሳደግ ዋጂብ ነው ማለት ነው። ስለዚህ ثم اعلم أخ الإسلام أن حلق اللحية فضلا عن كونه معصية إنكارا للرجولة والفحولة والتشبه بالنساء። ይሄ ጺምን መላጨት ትልቅ ትልቅ ወንጀል ነው። አላህን መፍራት አለብን። ተሸቡህ አለው። ሴት ይመስል ልሙጥ ጉንጭ መያዝ አላሁ አክበር በጣም ያሳፍራል። አላህን መፍራት አለብን። ስለዚህ ወደ ሶላት ልንገባ ነው። እስኪ ነቢዩ ዓለይሂ ሰላቱ ወሰላም ሱናዎች እኛ ላይ ያብረቅርቁ፣ ይደምቁ። መድመቅ አለበት በሱና ሰውየው። እነዚህ ተፈጥሯዊ ሱነኖች ናቸው። የሁሉም ነቢያቶች፣ ሁሉም ነቢያቶች ኢትፋቅ ያደረጉበት የተስማሙባቸው ሱናዎች ናቸው ማለት ነው። እንደዚሁ ጺምን መላጨት ወሄ አይዶን አተሸቡሁ ቢልኩፋር ኩፋሮች ጋር መመሳሰል ስላለው ጥንቃቄ ማድረግ አለብን። ቀሱ ሻሪብ ወዕፉ ሊሓ ወኻሊፉ ልሙሽሪኪን ብለው ነቢዩ ዓለይሂ ሰላቱ ወሰላም ትዕዛዝ አስተላልፈዋል ማለት ነው። ቀሱ ሻሪብ ቀድሞ ቀመስን አሳጥሩ፣ ጺምን እንዳለ ተውት፣ ይደግ፣ አትንኩት፣ ወኻሊፉ ልሙሽሪኪን ሙሽሪኮችን ተቃረኗቸው ብለው ትዕዛዝ አልፈዋል ማለት ነው። ወፊ ሐልቂ ልሕየቲ ተግይሩን ሊኸልቂላህ ጺምን መላጨት የአላህን ዲን የአላህን ተፈጥሮ መቀየር ነው። አላህ በቁርአኑ ላ ተብዲለ ሊኸልቂላህ ብሎ ትዕዛዝ አስተላልፏል። የአላህን ዲን አትቀይሩ ብሎ ማለት ነው። የአላህን ተፈጥሮ لا تبديل لخلق الله የአላህን ተፈጥሮ አትቀይር ብሏል አላህ። እነዚህ ደግሞ ፊጥራዎች ሱነኖች ናቸው እያልን ነውና ጺምን መላጨት የአላህን ዲን መቀየር ነው ማለት ነው። وقال تعالى حكاية عن الشيطان የሸይጣንን ንግግር አላህ ሒካያ አድርጎ እንዳለ ንግግሩን በሱረቱ ኒሳ አንቀጽ 119 ላይ ሲያስቀምጠው ምን አለ? ወለአሙረነሁም አለ፣ እየማለ ነው ሸይጣን። በእውነት አዛቸዋለሁ አለ። ፈለዩገይሩነ ኸልቀ አላህ፣ የአላህን ተፈጥሮ እንዲቀይሩ አደርጋቸዋለሁ ይላል ሸይጣን። ይሄው እያየን ነው። ብዙ የአላህ ተፈጥሯዊ ሱናዎች፣ የአላህ መንገዶች እየተቀየሩ ነው። በማን? በሸይጣን ጉትጎታ ማለት ነው። አላሁ አክበር፣ አላህ ይጠብቀን። وحلق اللحية في معنى النمص الذي هو إزالة شعر الوجه أو الحاجبين من المرأة للحسن። ይሄም በሴቶች ይገለጻል። ለውበት ተብሎ የቅንድብን ጸጉር ማቅጠን መላጨት ሐራም እንደሆነው ሁሉ ወንድ ልጅም ጺሙን መላጨት ሐራም ይሆንብናል። وهو في حق الرجل أقبح፣ በወንድ በኩል ሲታይ ደግሞ እጅግ የሚያስጠላ ነው ማለት ነው። لماذا لم يعرف في سير الأنبياء أو الخلفاء أو أئمة الهدى أحد كان يحلق لحيته فمن خالفهم فقد اتبع غير سبيلهم። እንግዲህ ከነቢያቶች፣ ከኹለፋዎች፣ ከታላላቅ አኢማዎች አንድም ጺሙን የቆረጠ የለም። ይላጭ የነበረ ይቆርጥ የነበረ ማግኘት አይቻልም። ይቆርጣል ማለት ያው ይላጫል ለማለት አስቤ ነው። ይሄ በጣም ጥንቃቄ ልናደርግበት የሚገባ ጉዳይ ነው። እንግዲህ እዚህ ቀድሞ ቀመስና ጺም ጉዳይ ላይ የምናያቸው ጉዳዮች አሉ። ለምሳሌ لا يجوز الأخذ من عرض اللحية ولا من طولها إذا كانت أقل من قبضة، والحديث الورود في جواز الأخذ منها ضعيف لا يصح። እንግዲህ ጺም አንድ ጭብጥ ከሆነ፣ አንድ ጭብጥ ከሞላ ከዛ በላይ መቁረጥ ይቻላል የሚል ሐዲስ አለ። ያ ضعيፍ ነው። እንግዲህ ኢብኑ ዑመር ያደርጉ ነበር የሚል አለ። ያው የእሳቸው ጺም እጅግ በጣም ብዙ ስለነበረ ሊሆን ይችላል ነው የሚሉት የሐዲስ ሊቃውንት። አላ ኩሊ ሐሊን ጺምን ስለበዛ ወይም በጣም ስለረዘመ መቁረጡ አይፈቀድም ማለት ነው። እንዲያውም ነወዊ ምን ይላሉ? ሸርሕ ሙስሊም ገጽ 151 ቅጽ 3 ላይ ምን ይላሉ? ወልሙኽታሩ አሉ፣ ተመራጩ አሉ፣ ተርኩ ሊሕየቲ ዓላ ሃሊሃ፣ ጺምን በባህሪዋ እንደተፈጠረች በዚያው መተው ነው የሚመረጠው አሉ። ወአላ የተዓረض ለሃ ቢተቅሲሪ ሸይን አስለን፣ ማሳጠር ላይ ራሱ ትኩረት ማድረግ የለበትም፣ አይፈቀድም ማሳጠሩም። ወልሙኽታሩ ፊ ሻሪቢ፣ እንደዚሁም ደግሞ ቀድመ ቀመስ ላይም የሚመረጠው ተመራጩ ነገር ተርኩ ሊስቲእሷል ወልኢቅቲሷሪ ዓላ ማ የብዶ ቢሂ ጠረፉ ሸፈቲ፣ ሙልጭ አድርጎ መላጨቱም አይፈቀድም። ቀድሞ ቀመስን ማሳጠሩ ነው። በቃ ከንፈር ክፍት ብሎ ሆኖ በግልጽ የሚታይበት እንዲሆን ከተደረገ ይበቃል ነው። ከዚሁ ከጺም መላጨት ጋር ተያይዞ እንግዲህ ጥንቃቄ የሚደረግበት ሌላው ጉዳይ ጺም ጸጉር አስተካካዮች አላህን ፍሩ። ትልቅ ጥንቃቄ ያስፈልገዋል። በተለይ በተለይ ጺም የምትላጩ ሰዎች አላሁ አክበር። ዑለሞቻችን በዚህ ጉዳይ ላይ ፈተዋ ተሰጥቶበታል ማለት ነው። ፈተዋ አልጅነቱ ዳኢማ ገጽ 176 ቅጽ 5 ላይ ማለት ነው። ላ የጁዙ ሊልሐላቅ አን የሕሉቀ ሊናሲ ሊሓሁም፣ ጸጉር ቆራጭ የሰዎችን ጺም እንዲላጭ አይፈቀድለትም አሉ። ወኢን ፈዐለ ፈሁወ አሲሙን፣ ይሄን ከሰራ ወንጀለኛ ነው አሉ። ይሄን ካደረገ ወሀዘ ልማል አለዚ የተዓጣሁ ሐራሙን፣ ይሄ የሚበላው የሚቀበለው ጺም እየላጨ የሚወስደው ገንዘብ ሐራም ነው አሉ። ሐታ ይሄ ምዕራባውያን ሱና የሆነ ቁርጥ፣ ሱና የሆነ የፀጉር style የምናስተካክል ሰዎች ራሱ የካፊሮችን የኢስላም ጠላቶችን ሱና እያስፋፋን ስለሆነ አሁንም አላህን መፍራት አለብን። ገንዘባችን የሐራም ከስብ እየሆነ ነው የሚሄደው። አላህን እንፍራ። ይሄ በጣም ትልቅ ጥንቃቄ የሚያስፈልገው ከስብ ነው ማለት ነው። سأل رجل ابن سيرين فقال፣ ታላቁን ታቢዒ ኢብኑ ሲሪን ሰውየው ጠየቃቸው። ምን አላቸው? أمي كانت تمشط النساء፣ أتراني آكل من مالها ብሎ ጠየቃቸው። እናቴ የሴት ጸጉር ራስ ሰሪት ነች፣ እንዴት ታየዋለህ እኔ የእሷን ገንዘብ መብላቴን አላቸው። فقال إن كانت تصل فلا يعني لا يؤكل من مالها إن كانت تصل الشعر بباروكة ونحو ذلك። እናትህ ጸጉሩን ብቻ የምትሰራ ከሆነ ችግር የለውም። በባሩካ በ artificial ጸጉር የምትቀጥል ከሆነ ግን ሐራም ነው ብለው ሁክም ሰጡት ማለት ነው። ስለዚህ እናቶቼ፣ ወንድሞቼ፣ እህቶቼ፣ አባቶቼ ትልቅ ጥንቃቄ እናድርግ እዚህ ላይ። እያንዳንዷ ወደ ሰውነታችን ወደ ራሳችን የምትመጣ ፍርካሽ 5 ሳንቲም ከሐራም ነው ከሐላል ብለን አጥንተን አይተን መሆን አለበት። ለዚህ ፈራሽ ገላ እዚሁ ዱንያ ላይ ጥለነው ለምንሄደው ርካሽ ሽርፍራፊ ገንዘብ አኼራችንን ማበላሸት የለብንም ማለት ነው። ሶስተኛው ሱነኑል ፊጥራ አልመድመዳ ወኢስቲንሻቁ ፊል ማእ ነው። ውሃን በአፍንጫ ማስገባት፣ መጉመጥመጥ የምንላቸው ነገሮች ናቸው። ወሰየእቲ በያኑ አሕካሙሁማ ፊ አብዋብ ልውዱእ፣ በውዱእ ትምህርታችን ላይ ኢንሻአላህ በሰፊው እንመጣለን ማለት ነው። አራተኛውን እኔ ተቅሊሙል አዛፊር ጥፍርን መቁረጥ ነው። ሌላው እንደ ሙስሊም መከተል የሚገባን ሱነኑል
الفطرة تقليم الأظافر، وفي بعض الرواية تقليم الأظافر የሚለውን በተለያየ ሪዋያ قص الأظافر سواء في ذلك أظافر اليدين والرجلين የእጅንና የእግርን ጥፍር መቁረጥ ያስፈልጋል። والمراد بالتقليم القطع፣ ተቅሊም ማለት القطع ነው፣ መቁረጥ ማለት ነው። وهو بمعنى القص وهو سنة بالاتفاق ويستوي في ذلك الرجل والمرأة። ይሄ በሁሉም ዑለሞቻችን ስምምነት ትልቅ ሱና ነው፣ ለወንዱም ለሴቱም ማለት ነው። እንግዲህ ለፋሽን እየተባለ በተለይ በተለይ የትንሽ ጣታችንን እንዲያውም አምስቱን ሁሉ የሚያሳድጋለ። ይሄ የሙስሊም ባህሪ አይደለም፣ የካፊሮች መንገድ ነው። ተሸቡህ ያመጣብናል። መን ተሸበሀ ቢቀውሚን
ወሚንሁም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በሰዎች የተመሳሰለ ከእነርሱ ነው ብለዋልና ትልቅ ጥንቃቄ ያስፈልገዋል። ሐቂቃ እኛ ሙስሊሞች ትልቁ ሞዴላችን፣ ትልቁ ፋሽናችን እኛ እስልምናችን ነው። ይሄንን መርሳት የለብንም። የካፊሮችን ሱና የምንከተል ከሆነ
አደጋ ላይ ወድቀናል ማለት ነው።
واعلم أنه لم ترد أدلة في كيفية القص፣ እንዴት አድርገን መቁረጥ እንዳለብን የወረደ ነገር የለም። በተለመደው አግባብ ጥፍርን መቁረጥ ይቻላል። وبأي الأصابع يبدأ فعلى أي صفة فعل أجزأه والله أعلم። በየትኛው የጥፍሩ ይጀምር፣ እንዴት አድርጎ ይቁረጥ የሚል በእስልምናችን የመጣ መረጃ የለም። መቁረጥ ነው። ሁላችንም ጥፍሮቻችን ሲያድጉ መቁረጥ ብቻ ነው ያለብን ማለት ነው። ወዩክረሁ አን ቱትረከ አልአዛፊር وكذلك الإبط والعانة والشارب أكثر من 40 ليلة لما ورد في الحديث። ሌላው ምንድነው? 40 ቀን ድረስ ሊተው አይገባውም። ጥፍርም ይሁን ብብትም ይሁን ሀፍረተ ገላ ያለ ጸጉርም ይሁን ከ40 ቀን በላይ ሊቆይ አይገባውም ማለት ነው። ሐድ ተቀምጧል። እዚያም ድረስ መድረስ የለበትም። በተለይ ጥፍር ከአንድ ሳምንት በላይ ሊቆይ አይገባውም። ሁሌም ጅሙዓ ጅሙዓ ሊቆረጥ ይገባል ማለት ነው። ምክንያቱም 40 ቀን ካስቀመጥነው ምን ያክል እንደሚያድግ መገመቱ ቀላል ስለሆነ ማለት ነው። እንግዲህ አነስ ባስተላለፉት ሐዲስ፣ ሙስሊም በዘገቡት፣ ኢብኑ ማጂህ በዘገቡት ሐዲስ ላይ ማለት ነው፣ وقت لنا في قص الشارب وتقلم الأظافر ونتف الإبط وحلق العانة ألا نترك أكثر من 40 ليلة. وفي رواية وقت لنا رسول الله صلى الله عليه وسلم፣ ወቅት አደረጉልን፣ ጊዜ ገደቡልን ይላሉ አነስ። 40 ቀናት እነዚህን ተግባራቶች እንዳናሳልፍ ማለት ነው። ከ40 ቀን ማለፍ የለበትም።
በ40 ቀኑ ይቆረጥ እያሉ አይደለም። ልብ ማለት ያለብን 40 ቀን ድረስ እንጠብቀዋለን ማለት አይደለም። እንደው ቢያልፍ ቢያልፍ ቢቆይና ቢዘገይ ከ40 ቀናት ማለፍ የለበትም ብለው የገደቡበት ሁኔታ ነው ያለውና እዚህ ላይ ሁላችንም ጥንቃቄ ይደረጋል። እንግዲህ ከዚህ ከጥፍር አቆራረጥ ጋር ተያይዞ ሌላ አንድ ትልቅ ቢድዓ አለ። የተቆረጠውን ጥፍር መቅበር። ይሄ በእኛ ሱና የለም። በነቢዩ ዓለይሂ ሰላቱ ወሰላም በሰለፎቻችን መንገድ ይሄ ጉዳይ እንደሌለ ሊታወቅ ይገባል። ተንቢሁ ለይሰ ሁናከ ደሊሉን ዐላ ደፍኒ ቂላመቱል አዝፋር፣ የጥፍር ቁራጩን ጥፍሩን ማለት ነው፣ የተቆረጠውን ጥፍር መቅበር ምንም አይነት ማስረጃ ያለውም። ወለ ሸዕረ አልመሕሉቅ የተቆረጠ ጸጉርንም እንዲሁ ሕፃን ልጅ ይሁን ትልቅ ሰው ይሁን ከተላጨና ከተቆረጠ በኋላ የሚቀበርበት ሂደት አለ። ይሄ ሁሉ በእስልምና መሰረት የለውም ማለት ነው። ፈየጁዙ ኢልቃኡሁ ፊል ቁማማ፣ ከተላጨና ጥፍሩን ከቆረጠ በኋላ ቆሻሻ ቦታ ላይ ሊጥለው ይገባል። ወላ ሐረጀ ፊ ዛሊክ፣ ይሄ ምንም አይነት ችግር አያመጣም
ማለት ነው። ሌላው አምስተኛው ሱነኑል ፊጥራ ነትፉል ኢብጥ ነው። የብብት ጸጉርን መንጨት ማለት ነው። ነትፍ ማለት መንቀል። ወሁወ ሱነቱን ቢልኢትፋቅ፣ በዑለሞቻችን ስምምነት ይህም ሌላው ተፈጥሯዊ ሱና ነው። ቃለ ነወዊዩ ረሒመሁላህ ወልአፍደሉ ፊህ አነትፉ ኢን ቀዊየ
ዐለይሂ ወየሕሱሉ አይዶን ቢልሐልቅ ይላሉ ኢማሙ ነወዊ ሸርሕ ሙስሊም ገጽ 149 ቅጽ 3 ላይ ማለት ነው። እንግዲህ በጣም የሚወደደው መንጨቱ ነው። የሚያስቸግር ከሆነ ግን መላጨት ይቻላል ማለት ነው። እንዲሁም ስድስተኛው ተፈጥሯዊ ሱና ሐልቁል ዓነቲ ሀፍረተ ገላን መላጨት ነው። ወዩቃሉ አልኢስቲሕዳድ፣ ኢስቲሕዳድ በመባል ይታወቃል ማለት ነው። ወሂየ ሽዕሩ ናቢት ሐውለ ልፈርጅ፣ በብልት ዙሪያ ላይ በብልት አካባቢ ላይ ያለ ጸጉርን መላጨት ማለት ነው። ኢስቲሕዳድ ሱሚየ እስቲሕዳደን ሊስቲዕማሉ ልሐዲደቲ ፊህ ወሂየ ልሙሳ፣ ምላጭ ስለምንጠቀም ሌላ መላጫ ነገርን ስለምንጠቀም ኢስቲሕዳድ ተባለ። አልሐዲዳ ወሂየ ልሙሳ፣ ሙሳ ማለት እንግዲህ ምላጭ ወይም ፔሳ የምንለው ነው በተለምዶ። ያንን ስለምንጠቀም ነው እንግዲህ ኢስቲሕዳድ የተባለውና ይሄም ሌላው ተፈጥሯዊ ሱና ነው ማለት ነው። እንግዲህ ይሄ አግብቶም የሚያውቅ ማለትም ቢክራም ትሁን ሰይባም ትሁን ልጃገረድም ትሁን አግብታ የምታቅም ትዳርም ላይ ያለች ሁሉንም ወንዱንም ሴቱንም ይመለከታል ማለት ነው። والسنة فيه الحلق كما نص عليه في الحديث፣ በሐዲስ እንግዲህ እንደተገለጸው መላጨቱ ነው ሱናው ማለት ነው። فإن أزاله بمزيل በሚያስወግድ ሪሙቨር፣ ለምሳሌ ተፈጥሯዊ ክሬሞች አሉ፣ ስንቀባው አካባቢውን ጸጉሩን እንዲያነሳ የሚያደርግ በዚህም ይቻላል። أو بقص በማሳጠርም፣ أو نتف በመንጨትም ይቻላል። أو نحوه ሌላም በዚሁ በመሳሰሉት መንገድ መላጨት ከተቻለ ማንሳት ከተቻለ ጸጉሩን حصل المراد የሚፈለገው ነገር ተገኝቷልና ይቻላል። قال النووي والأفضل الحلق። ነወዊ ኢማሙ ነወዊ ግን ምን ይላሉ? በላጩ ነገር መላጨቱ ነው፣ ከሁሉም የሚበልጠው መላጨቱ ነው ይላሉና ኢንሻአላህ የዛሬዎቹ እንግዲህ አምስቶቹን ተፈጥሯዊ ሱናዎች ሁላችንም መጠቀም ተግባራዊ ማድረግ ከኛ የሚጠበቅ ጉዳይ ነው ማለት ነው። አላህ ያግዘን። ሁሌም በሱና ላይ ጠንካራ የምንሆን አላህ ያድርገን። አላህ ትክክለኛውን የነብያቶችን ሱና ይወፍቀን፣ መንገዳችንም አድርጎ ይግደለን ማለት ነው። አላሁመ ወፍቅና ሊኢስላሂ አዕማሊና ወአቅዋሊና وارزقنا الإخلاص لوجهك الكريم والتمسك بسنة نبيك صلى الله عليه وسلم. السلام عليكم ورحمة الله وبركاته.